ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 23። ደራሲና ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። Dorm ገብተን የእሱ አልጋ ላይ ሆነን እቅፌ ውስጥ ከትቻት እያነባው ነው። ፌኒትም እጆቼን ጭምቅ አድርጋ ይዛ አታልቅሽ ኢክራምዬ፣ አንቺ እኮ ለእኔ ያስበሽ ነው ያደረግሽው አይደል? በእኔ ቤትማ ምን ያህል እንደምትወጁ ስለገባኝ ልብሽ ውስጥ ያለውን እውነት አውቆ እንድትታረቁ ነበር። ፊ በጣም ይቅርታ፣ ይህንን ያህል ከባድ ነገር እንደተሸከምሽ በጭራሽ አላወቅኩም ነበር። እባክሽ ይቅርታ አድርጊልኝ። ተይ፣ ያለ ጥፋትሽ ይቅርታ አትጠይቂኝ። የሆነው እኮ አንድ ይሆናል። እውነታውን እንዲያውቅ ባልፈልግም ስላወራሁት ግን ውስጤ ቀሎኛል። አየሽ፣ እኔ በሽተኛ ነኝ፣ ለዳጊ አልገባው። በዚህ ምክንያት ከምወደው ትምህርቴ ከምሳሳለት ህይወቴ ልቆራረጥ ነው። እኔ ከዚህ በኋላ ታሪክ ለመሆን ነው የምኖረው። ሁላችሁም ትረሱኛላችሁ። ጎርፍ የሚመስለው እንባዋ ጉንጮቿ ላይ ተረማመዱ። በኃይል እያቀፍኳት በቃ ዝም በይ ፊ፣ በፈጠረሽ ምንም አትበይ። ሁለታችንም ተላቀስን። ቆይ ግን የሕክምናሽን ውጤት በደንብ አረጋግጠሻል? አዎ፣ ከአንድም ሶስት ጊዜ አረጋግጫለሁ። ዳግዬ እንዳለው የሕክምና ስህተት ቢሆን ነው ብዬ ብዙ ምርመራዎችን አድርጊያለሁ። ውጤቶቹ ግን ሁሉም እኔን ከህይወት ለማሰናበት ቆርጠው የተነሱ ናቸው። አደራ ኢክራሜ፣ እውነቱን ካወቅሽ በኋላ የተለየ እንክብካቤ ያደርጋሉ ብትኝ እንጣላለን። የምሬ ነው። አንድም ወደ ግቢ የመጣሁት የቤተሰቦቼ ከልክ ያለፈ እንክብካቤና ሀዘናቸው መሮኝ ነው። አሁን ላይ ከህመሜ በላይ ሰዎች አጉል ትኩረት ሲሰጡኝና ሲያዝኑልኝ ማየት ያናድደኛል። በቃ መሄዴ ካልቀረ normal የሆነ ህይወትን እየመራው መሰናበት ነው። እሱን ነው የምፈልገው። ይልቅ የቁርጡ ቀን መጥቶ ሳንለያይ በፊት ከአንቺ ጋር ጥሩ ጥሩ ትውስታ እንዲኖረን እፈልጋለሁ። ታውቂያለሽ፣ በህይወቴ የልቤ የምላት ሴት ጓደኛ ኖራኝ አያውቅም። እንዳለመታደል ሆኖ የምቀርባቸው ሴቶች ሁሉ ወይ በመልክ የሚቀኑ ናቸው ወይ ደግሞ ጥቅመኛ ናቸው። አንቺ ግን ትክክለኛ ሴት፣ እውነተኛ ጓደኛ ትመስኛለሽ። እሱን ከዚህ በኋላ ባሉት ቀናችን አረጋግጭልኝ። ትውስታ አንቺ ላይ ቢቀርም ባለን ጊዜ ግን ደስተኞች እንሁን። በኃይል እያቀፍኳት እውነተኛ ጓደኛዋ ለመሆንና የጠየቀችኝን ጥሩ ጊዜ ልሰጣት ቃል ገባሁላት። የህይወት መልክ አበዛዙ እጅግ ያስደንቃል። አንድ ምድር ላይ ብንሰፍርም መንገዳችን፣ አመጣጣችን፣ አካሄዳችን፣ አዋዋልና ፍጻሜያችን ለየቅል ነው። የ20 ዓመት ለጋ ወጣት ውበቷ ቢከፋፈል ለግቢያችን ሴቶች ሁሉ የሚበቃ የውብ ዳር ህይወቷን በማለዳው ልትሰናበት ነው። ምናል ባላወቅኳት፣ ምናል አንድ dorm ባንሆን፣ ወይንም ታሪኳን ሳትነግረኝ ብትቀር። ግን አንድ ይሆናል። አይኗ ውስጥ ደመና አርግዛለች። ምስኪኗ ፌኒት ያለ ፈቃዷን ቢሆን ከዳጊ ጋር መታረቋ ሰላምና እረፍትን ሰጥቷታል። እናም ፊ እንዳለችው ከዚህ በኋላ በሚኖረን ጊዜ ህመሟ እንዳይሰማትና የተለየ ትኩረት ሳላደርስባት ቃል የገባሁላትን አሪፍ ጊዜ የማሳለፍ እቅድ ለአይመን ነገርኩት። ዲላ ውስጥ ቆንጆና በተፈጥሮ ውበት የተከበበ አንድ ሎጅ እንዳለ እሱም ነገረኝ። ከፌኒት ጋር ከ class መልስ ልክ እንደ ሕፃን እየፈነደቅን ወደ ሎጁ አመራን። ሎጁ አይመን ካለኝ እጥፍ በተፈጥሮ ውበት የተሞላ የመዋኛ ገንዳ እንዲሁም የተለያዩ መዝናኛና መጫወቻዎች ነበሩት። ቆንጅየዋ ፌኔት የድሮ ወዟ መለስ ብሎ ዞማ ፀጉሯን ነስንስ አድርጋ ለቃ ውበቷን በሚያጎላ ቀሚስ ድምቅ ብላ አሁንም እየተፈለቀለቀች ታየኛለች። ከዚያማ ምን ይወጋል፣ ቆንጆ መክሰስ በልተን ውስጥ የተደበቀው ልጅነታችን ሲያወጋም ዥዋዥዌ ተጫውተን አባሮሽና ሰኞ ማክሰኞ ሳይቀር ልባችን እስኪዝል ተራግጠን በሳቅ እንደደመቅን ፀሐይ አዘቀዘቀች። ድካማችንንም ለማሳረፍ የመዋኛ ገንዳው ላይ እግራችንን እስከ ታፋችን ድረስ አጥልቀን ወሬያችንን ቀጠልን። ፊ ትንፋሿ እየተቆራረጠ ዞማ ፀጉሯን ከወዲህና ወዲያ እያስተኛች፣ ቆይ ግን አንቺ ከኔ የባስሽ እብድ አይደለሽ እንዴ? ቀኔ ሳይደርስ ስትደፊ ምን ታሟርቻለሽ? በዚህ አያያዝሽማ እኔ ሳልቀድምሽ አልቀርም። ሩጫሽ ሩጫ ነው፣ አቦ ሸማኔ ብዬሻለሁ። ይልቅ መግሪብ ሰላት ደርሷል። ልስገድና እመለሳለሁ። እሺ እሺ ውዴ፣ እጠብቅሻለሁ። ቶሎ ተመለሽ። እሺ፣ እስክመለስ ከጨረቃዋ ጋር ማውራት ትችያለሽ። ስመለስ ምን እንዳልሻት ትነግረኛለች። አአ ይህች ፍልስና ወደ አንቺም ተጋባች። እየተፍነከነከች እጇ ላይ የነበረውን ውሃ ፊቴ ላይ የተንኮል ለቀቀችው። ስመለስ እንደማለቃት ነግሬያት ሰላቴን ወደምሰግድበት ቦታ አቀናሁኝ። ውዱእ ስለነበረኝ ሳልቸገር ሰላቴን ሰግጄ ስጨርስ ለአይመን ደወልኩለት። እሱም በውጥናችን መሰረት ከዳጊ ጋር እየመጣ እንደሆነ ነግሮኝ ወደ ፌኔት ተመለስኩኝ። ምስኪኗ ፌኔት ያልኳትን በመተግበር በአይኖቿ ከጨረቃ ጋር ወግ ጀምራ ነበር። አጠገቧ እየተቀመጥኩ ምን እንዳልሻት ልገምት? አንቺ ውብ ጨረቃ፣ የሆነ ነገር ብነግርሽ ደስ ይለኛል። ኢክራም ጓደኛዬ ዛሬ በጣም ደስተኛ እንደሆን አድርጋኛለች። ልጅ ሆኜ የነበረኝን ደስታ በጥቂቱ መለሰችልኝ። ግን ሙሉ ለሙሉ ደስተኛ መሆን የምችለው የልቤ ሰው አጠገቤ ቢኖር ነበር። ልክ ነኝ አይደል? አልኳት። ከውቧ ጨረቃ ላይ አይኖቼን ነቅዬ የፌኔትን ውብ አይኖች እየተመለከትኩ፣ ፌኔትን በግርምት እያየችኝ፣ ቆይ እንዴት አወቅሽ? ይሄ ነገር ይሰራል እንዴ? አንድ በአንድ ያልኳትን እኮ ነው የነገርሽኝ። አይ ፊ ከልብ ያሳቀች። አታስቂኝ፣ ይሄ እኮ በግምት የሚታወቅ ነገር ነው። ግን እኔ ጓደኛሽ ዛሬ ለአንቺ የምሰጥሽ ጥሩ የጓደኝነት ጊዜ ብቻ አይደለም፣ ከልብሽ ሰው ጋርም ጥሩ ትውስታ ሊኖርሽ ይገባል። የዛኔ ደስታሽ ሙሉ ይሆናል ማለት ነው። አታስቢ፣ እንደ ቦነስ ቁጠሪው። ቀስ አድርጌ ጠቀስኳት እና ወደ ላውንቹ በር ጠቆምኳት። የልቧ ሰው አበባ ታቅፎ በጉጉት እየጠበቃት ነው። በደስታ አንገቷን ደፋች። ዳግም እየተፈለቀለቀ ወደ ያለንበት ተቃረበ። ፌኔት ከመዋኛ ገንዳው እንድትወጣ እየረዳኋት ወደ ጆሮዋ ተጠግቼ፣ ምን ትጠብቂያለሽ? ሰውዬሽ ቆሞ እየጠበቀሽ ነው። ይኸውልሽ በደስታ ብዛት ድንገት ራስሽን ስተሽ ከወደቅሽ አምቡላንሱ በሩ ላይ ነው፣ ደውዪልኝ። ሳቋ እያመለጣት በአይኖቿ ሸኘች። እናም ወደ ልቧ ሰው በፍርሃትና በደስታ መመልከት ጀመረች። ይኸውና የኔ ሸበላ ከጀርባ ሆኖ ትዕይንቱን እየታደመ ነበር። እሺ ሚሽናችን ተሳካ አይደል? አለ አንዴ ወደ ጥንዶቹ አንዴ ደግሞ ወደ እኔ እየተመለከተ። በሚገባ ብታይ በጣም ደስ የሚል ጊዜ ነበረ። ቦታውን በጣም ቆንጆ ነው። ፌኔት ደስ ስላላት እኔም በጣም ደስ ብሎኛል። እኔም አንቺ ደስ ስላለሽ ደስ ብሎኛል። የኛ እንኳን ባይሳካ ለሌሎቹ የፍቅር ድልድይ መሆን ችለናል አይደል? እውነት ነው። ግን ፌኔት በጣም አሳዝናኛለች። ዳጊም እውነቱን ከሰማ በኋላ እረፍት የሌለው ጭንቀት ውስጥ ገብቷል። ነገሩ በጣም ውስብስብ ያለ ነገር ነው። ግን ምንም ቢሆን የአላህ ቀድር ነው። እውነት ነው። ከምልህ በላይ እኔም በጣም አዝኛለሁ። ግን በተቻለኝ አቅም ደስተኛ እንድትሆን እየጣርኩ ነው። ይልቅ ጥንዶቹን ለብቻቸውን ተዋቸውና እኛ ወደ ግቢ ብንመለስስ? ልክ ብለሻል። እኔም ብዙ assignment አለብኝ፣ በጊዜ ልግባ። እሺ፣ እየጠበቅኩሽ ነው አለ አይመን ከ lounge ኡ ለመውጣት walk እንደጀመረ። እሺ ምን? ጥያቄውን በጥያቄ እየመለስኩ የማወራው ስለ ደብዳቤው ነው። ምን ተጻፈልሽ? ገምት። ስለ ደም ግባትሽና ስለ ጥርስሽ ውበት አንድ ገጽ ሙሉ ግጥም የጻፈልሽ ይመስለኛል። እሱን እንኳን አንተም አላደረግከውም። በምን አወቅሽ? እና አለ እያልከኝ ነው? አዎ፣ ግን ለጊዜው ሚስጥር ነው። ይሁን። ለማንኛውም የደብዳቤው መልእክት ያለ ሀላል እንዲህ መቀራረባችን ተገቢ እንዳልሆነና ፍላጎታችን እዚህ ድረስ ከሆነ በሀላል እንድንጣመር፣ ካልሆነ ግን ቢቀርብን ማስፈራሪያ የታከለበት መልእክት ነበር። አይመን እርምጃውን ገታ እያደረገ ቆይ ማነኝ እኔ የሚለው አለ በቁጣ። ልክ አይደለም ልትል ነው? በጥያቄ ተፋጠን ቆምን። ይህ በእንዲህ እንዳለ ልክ ከላውንቹ እንደወጣን ከጀርባዬ በኩል ኢክራም የሚል ድምፅ ሲያስተጋባ ሁለታችንም እኩል ዞረን። ከማል ነበር። ኮፍያውን እያወለቀ ወደኛ በመጠጋት ይቅርታ ረበሽኳችሁ መሰለኝ። ኢክራም፣ ይህንን ገንዘብ ለአንቺ ለመመለስ ነው የመጣሁት። ይሄ ገንዘብ ያንቺ ሀቅ ነው። አንቺ ለምትወጂው ሰው ስትይ ፍቅርን አስበልጠሽ መስዋዕትነትን ከፍለሻል። እኔ ግን የማይገባ ነገር ማድረጌ ሳያንሰኝ ፍቅርሽን በገንዘብ ቀይሬ ጥቅሜን አስቀደምኩ። ስላደረግኩት ነገር በጣም ይቅርታ። አይመን፣ አንተንም ይቅርታ። እርስ በርስ ያላችሁ ፍቅር እኔን አሳምኖኛል። በሐላል እንድትጣመሩ ምኞቴ ነው። መልካም ጊዜ ይሆንላችሁ። ከማል ይህንን ተናግሮ በፍጥነት አካባቢውን ለቆ ሄደ። እኔም እጄ ላይ የተቀመጠውን በፖስታ የተጠቀለለ ገንዘብ በምን ምክንያት እንደሆነ አይመን እንዳስረዳው እንደሚጠይቀኝ ስላወቅኩኝ እያንገራገርኩም ቢሆን ብሩን ቦርሳዬ ውስጥ ከተትኩት። ቀና ለማለት እየታገልኩ ነው። በከማል ድርጊት ተገርሜያለሁ። በከማል ድርጊት እየተገረምኩ በአይመን ቀጣይ ጥያቄዎች ደግሞ እየፈራሁ ቀና አልኩኝ። የምን ገንዘብ ነው? ቀጥተኛ ጥያቄ ነበር። አሁን ልደብቅህ አልችልም። ከከማል ጋር ተጣልታችሁ እስር ቤት በገባህበት ሰዓት ከማል ክስ ላለመመስረት ገንዘብ ካገኘ ዝም እንደሚል ሲነግረኝ ገንዘቡን ከየትም አፈላልጌ ሰጥቼው ነበር። ምን? ቆይ እንዴት ቢደፍር ነው? ለሱ እኮ ይቅርታ ጠየቀ አይደል? አይመን በሽፈት እየሳቀ ይቅርታ? ለመሆኑ ምን ያህል ገንዘብ ነው የጠየቀሽ? 100,000 ብር። 100,000 ብር? ለእስር ቤቱም የከፈልሽው ሌላ ገንዘብ ነበር። ቆይ ይህንን ሁሉ ገንዘብ ከየት አምጥተሽ ነው? መናገር ባልፈልግም እንደምንም እያማትኩኝ ኢዘዲን ነው። ኢዘዲን? በጣም ጥሩ። አይመን ቀይ ፊቱ ቲማቲም መሰለ። ንዴቱን መቋቋም ስላልቻለ ቀደም ብሎ መራመድ ጀመረ። እኔም ከኋላ ሁኜ እየተከተልኩት አይመን እባክህ እንደዚህ አትናደድ። ኢዘዲን ብሩን ሲሰጠኝ ለአንተ እንደሆነ አልነገርኩት። በዚያ ላይ እኔም ጋር የተወሰነ ገንዘብ ነበር። አይመን ቤተሰቦቹ ሰምተው ከሚጨነቁ ራሴ ወጣዋለሁ ብዬ እኮ ነው። በዛ ላይ በእኔ ምክንያት አይደል እንዴት አሰርከው? እና ዝም እንድል ጠብቀህ ነበር? አይመን በፍጥነት ከሚራመድበት እርምጃው እየቆመ በቁጣ እንደተዋጠ አሁን ሌላ ወሬ መስማት አልፈልግም። ይህንን ብር ነገ በጠዋቱ ለአቶ ኢዘዲን እንድትልኪለት ብሎ እጁን በማወዛወዝ ታክሲ አስቆመና ወደ ግቢ አንድም ቃል ሳንተነፍስ በዝምታ አብረን ደረስን።
ከክላሳችን ጀርባ ካለው የእግር ኳስ ሜዳ ቁጭ ብለን ከፍልቅልቋ ፌኔት ጋር የልብ የልባችንን እያወራን ነው። እሺ ቆንጂት፣ ቆይታ እንዴት ነበር አልልሽም፣ ምክንያቱም ፈገግታሽና ስሜትሽ በደንብ ይናገራል። ግን እስኪ ከአንደበትሽ ልስማ። እንዴት አገኘሽው ቦነሱን? ሁሉም በጣም ቆንጆ ነበር። እድሜ ላንቺ፣ እምባዬን ታሪክ አድርገሽ ሳቄን ወልደሸዋል። ሁሉም ነገር ጥሩ ነበር። በእርግጥ መታረቃችንና ሰላም መሆናችን በጣም ቢያስደስተኝም ግን ድጋሚ ወደ ነበርንበት ቦታ እንመለሳለን ብዬ አልጠበቅኩም። በተለይ ዳጊ ድክመቴን ካወቀ በኋላ ይበልጥ ይርቀኛል እንጂ በዚህ ልክ ፍቅር ይሰጠኛል ብዬ አልገመትኩም። በድሮ ማንነቴ ላይ የመኖር ያህል ትልቅ ደስታን ፈጥሮልኛል። ግን አሁንም እንዳይጎዳ እፈራለሁ። ይልቅ ሚስጥሬን አወቅሽለት በአንቺና ባይመን መካከል ስላለው ግርዶሽ እንደምትነግሪኝ ቃል ገብተሽልኝ ነበር። እናም እየጠበኩሽ ነው። ጊዜው ደረሰ ማለት ነው። ግን ፊዬ በምነግርሽ ነገር ደስተኛ አትሆኝም። እሱን ቃል እገባልሻለሁ። አንቺም እኮ ሚስጥሬን ስታቂ በጣም አዝነሽ ነበር። ስለዚህ አንድ እኩል እንሆናለን። ንገሪኝ።
ፍዬ፣ እኔና አይመን የተዋወቅነው 9ኛ ክፍል እያለን ነበር። Almost 7ኛ ዓመታችን ሆነን። የነበረን ቅርበት ከመተሳሰብ የመነጨ ነበር።
እኔ የማደጎ ልጅ ስለነበርኩኝ የ class ልጆች ያገሉኝ ነበር። አይመን ግን ያንን ሁሉ ተራራ ገፍቶ መጣ። ጥሩ ጓደኛሞች ሆነን። በመካከላችን ከምታስቢው በላይ መተሳሰብና ጥሩ መግባባት ነበር። አይመን ጓደኛዬ ብቻ አልነበረም። አይመን ማለት ወላጅ አልባነት የፈጠረብኝን ባዶነት የሚሞላልኝና ዓለም ላይ ካለው መጥፎ ነገር ሁሉ የምደበቅበት ጥላዬ ነው። ከድክመቴ ጀርባ ሆኖ ሁሌም ቢሆን ያጠነክረኛል። ሕይወቴ ብዙ ውጣ ውረድ ነበረበት። በመካከላችን ያለው ቅርበት እንዴትና መቼ ወደ ፍቅር እንደተለወጠም አላውቅም። ግን የሆነ ጊዜ ውስጤ ላይ ያለውን ፍቅር አንደበት አውጥቶ ለማውጋት ሲሰናዳ ያልጠበቅነው ነገር ተከሰተ። የአይመን አባት ለሟች ጓደኛው ልጁን እንደሚድርለት ቃል አስገብቶት የአይመን አባትን በጓደኛው ቃል ተስማምቶ እሱም ቃል ገብቶለት ነበር እና አብሮ አደጉንና የአባቱ የጓደኛ ልጅ የሆነችውን ሴት አገባ።
ምን? የምር አገባ?
አለች ፌኔት በመገረም። አዎ ተጋቡ። አይመን ለአባቱ ከዚህም በላይ ያደርጋል። የአባቱ ቃል ከህይወቱ በላይ ዋጋ አለው እና ሳልፈልግም ቢሆን ሌላ ሚስት አገባ። በቃ ከዛ በኋላ የህይወት መንገዳችን ተለያየ። ግን ተመልከች፣ አሁንም ቢሆን አብረን እንማራለን።
ወይኔ ክራምዬ፣ የእውነት ምን እንደምልሽ አላውቅም ውዴ፣ በጣም አዝናለሁ። ግን የሆነ መላ ነገር የለው? እስካሁን እንግዲህ የለውም።
ፌኔት በሀዘን እያቀፈችኝ አሁንም አለመድኩት። ይልቅ ፍዬ አንድ ነገር ልነግርሽ ነበር። ማለቴ የምነግርሽ ነገር ትንሽ ሊከብድሽ ወይንም ደስ ላያሰኝሽ ይችላል። ግን እኔ ይህንን ነገር የምልሽ በጣም ስለምወድሽና በህይወት ውስጥ አለኝ የምለውን ውድ ነገር አንቺም እንድትጋሪው ስለምፈልግ ብቻ ነው። ማለቴ
ኢኩ ቆይ ምንድን ነው አወዛገብሽኝ?
እፊ አውቃለሁ፣ ግን አሁን የምልሽ ነገር እስካሁን ያሳለፍነውን ጥሩ ጊዜ ጥያቄ ውስጥ የሚከት አይደለም። እሺ እንዳልኩሽ ስለምወድሽና የምወደውን ነገር አንቺም እንድታውቂው ስለምፈልግ ብቻ ነው። አህ ኢኩ፣ እኔ ህይወት suspense ያደረገችኝ ይበቃኛል። ቶሎ ንገሪኝ። እሺ ብያት ከቦርሳዬ ውስጥ መጽሐፍ አውጥቼ ሰጠኋት። የመጽሐፉ ርዕስ ኢየሱስ እውን ጌታ ነውን የሚል የሼህ አህመድ ዲዳት የትርጉም መጽሐፍ ነው። ፌኔት ርዕሱን ስታየው በድንጋጤ ተመለከተችኝ። እኔ ፌኔት የኔ ውድ ጓደኛ፣ የመጽሐፉ ርዕስ እንዳስደነገጠሽ አውቃለሁ። ግን እንዳልኩሽ በግልጽ የምፈልገው ነገር በዚህ መጽሐፍ ውስጥ የምትከተየውን እምነትሽን በጥልቀት እንድታውቂውና በአንጻሩም ከእስልምና ጋር እንድትተዋወቂ ይረዳሻል። እኔ ለእምነትሽ ትልቅ ክብር አለኝ። ግን የእኔ መሻት ስለ ክርስትናም ስለ እስልምናም በቂ የሆነ እውቀት እንዲኖርሽ ብቻ ነው። ከዛ በኋላ ያለውን ነገር የአንቺ ምርጫና ውሳኔ ነው የሚሆነው። ይህ ሀሳቤ እንደማያስከፋሽ ተስፋ አለኝ። ፌኔት ትንሽ ለዘብ እያለች ለምን እከፋለሁ ኢክራሚ? ከአንቺ እኮ ምንም መጥፎ ነገር አይወጣም። ባይሆን እምነቴ ላይ በጣም ደካማ ስለሆንኩኝ ስለ እምነቴ በደንብ ባውቅ ጥሩ ነው። በአንጻሩም ስለ እናንተ እምነትም እውቀት ቢኖረኝ መልካም ነው። ለዛ ደግሞ ይሄ መጽሐፍ ሊረዳኝ ይችላል። ስለዚህ በደስታ አነበዋለሁ ውዴ። አመሰግናለሁ የኔ ውድ። በይ የምሳ ሰዓት ደርሷል፣ እንሂድ። አይመን ከባለፈው ምሽት በኋላ እንደተናደደብኝ ግልጽ ነው። Library ላይ ሁለታችንም ተሰይመን ጥናታችንን ተያይዘነዋል። ነገር ግን አሁንም አይመን ስላኮረፈኝ ጨንቆኛል። በጥናታችን መሀል በየደቂቃው ካቀረቀርንበት ቀና እያልን ፊት ለፊት ከተቀመጥንበት ወንበር ላይ አይኖቻችን ይዘዋወራሉ። ነገር ግን የአይመን አይኖች ውስጥ ቁጣና እሳት ይታዩኛል። ትንሽ ያየኝና ደግሞ አይኖቹን ወደ መጽሐፉ ይልካቸዋል እና ድጋሚ ቁጣ ያዘሉት አይኖቹ መልሰው ያዩኛል። በስተመጨረሻም አይመን እቃዎቹንና ደብተሮቹን ሸካክፎ ከላይብረሪው ሲወጣ እኔም ተከተልኩት። እንደምከተለው ስላወቀ ቀስ እያለ እየተራመደ ነበር። እኔም ቶሎ ደረስኩበት። አይመን እስካሁን እንዳኮረፍከኝ ነው? ወደ እኔ ሳይመለከት ብሩን ላክሽለት አለ። አዎ ልኬለታለሁ። ያስፈልግሻል ብሎ ድጋሚ ልኮት ነበር፣ ግን ድጋሚ ልኬለታለሁ። የዚህን ያክል አምሯል ማለት ነው? አፍቃሪዎችሽ ሁሉ ለየት ያሉ ፍጥረቶች ናቸው። ስለ እነሱ ግን አይመለከተኝም። አንተ ግን እንድታዝንብኝ አልፈልግም። ያደረግኩትን ያደረግኩት ለእኔ ስትል ከገባህበት ማጥ ለማውጣት ብቻ ነበር። ግን ካስከፋው ይቅርታ፣ የእውነት አይመን ይቅርታ። በእዝነት ተመለከተኝ። ቁጣው በአንዴ ሲጠፋ ያስታውቅ ነበር። አላስከፋሽኝም እኮ ትንሽ ብቻ ነበር የተናደድኩት። አብረን ችግሩን ብንፈታው ይበልጥ ጥሩ ነበር። ግን በቃ አልፏል። በቃ እንርሳው። እሺ እንርሳው። እናታረቅን። መች ተጣላን? ሁለታችንም ፈገግ አለን። ትንሽ በትኩረት ካየኝ በኋላ እንደተለመደው ከደረት ኪሱ የምወደውን ቸኮሌት አውጥቶ ሰጠኝ። እኔም እንደ ማሽላ እየፈገግኩኝ በደስታ ተቀበልኩት። ዛሬ ይህ ቸኮሌት ብቻዬን አይደለም የማጣጥመው። አይመን የራሱን ፋንታ ከሌላኛው ኪሱ እያወጣ ማጣጣም ጀመረ። ኩርፊያችንን ማባረሪና የቸኮሌቱ ጣዕም ጥሩ ስሜት ፈጥሮልን መንገዳችንን እንደቀጠልን የሁለታችንም ስልክ እኩል ጠራ። በድንጋጤ ተያየን። ዳጊ ነው አለኝ አይመን ስልኩን እያሳየኝ። እኔም ስልኬን እያሳየሁት ፌኒት ነች አልኩት። እኩል ስልኩን አንስተን ሃሎ እንዳልናቸው ያሉበትን ሬስቶራንት ተናግረው በአስቸኳይ እንድንመጣ በእኩል ድምፅ ተናግረው ስልኩን ዘጉት። ሁለታችንም ግራ እንደተጋባንና እንደተወዛገብን ፌኔትና ዳጊ ወደ ቀጠሩን ሬስቶራንት እየተጣደፍን አመራን። ውድና የተከበራችሁ የሚስኪ ዩቲዩብ ቻናል ተከታታዮቼ ክፍል 24 ይቀጥላል። ታሪኩን ከወደዳችሁት ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሆንልኝ።